ክርስቶስ ጾሞልኛልና አልጾምም የሚሉ፣ ግን በልቶልኛልና አልበላም የማይሉ፣ በዚህ አባባላቸው ኦርቶዶክሳውያንን የሚያደነዝዙ ለማለዘብ እንደነሱ የሚጥሩ ብዙዎች አሉ። ከዚሁ ጋር በተያያዘ እንዲሁ በኦርቶዶክሳውያን ዘንድም ደግሞ አንዳንድ መወዛገብ አለ። በተለይ በቤተ ክርስቲያን ዕለት ዕለት በማይገኙት፣ ትምህርቱን በማይማሩት ምንድን ነው ብዙ የፈውስ ቻናሎች በእንደነዚህ አይነት ሰዎች ተከፍቷልና እዛ ተፈወስኩኝ የሚሉትን እያዩ መከራ የሌለበት ያ ቤት የክርስቶስ ነው ወደሚል ነገር አይምሯቸው ትንሽ የሚያጋድል ወይም ደግሞ የሚጠራጠራሉና ከዚህ ጋርም አያይዘው እስኪ ቢመልሱልን።
እንደምን አረፈዳችሁ። አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሊቀ ሊቃውንት በሰፊው ነግረውናል። ግን ይሄ ነገር ሙሉ ቀን እኛ ብቻ ሳይሆን ሌሎችም ሊቃውንት ተገኝተው ቢናገሩበት ቢናገሩበት የማያልቅ ጉዳይ ነው። በአጭር ቃል ለመግለጽ እንዲያውም በቅዳሴያችን ጊዜ በእንተ ቅድሳት ጸሎት ዲያቆኑ ሁልጊዜ ስለ ሁላችን ሲማልድ እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን ብላ ነው ቤተክርስቲያን የምትጸልየው። የቤተክርስቲያን ስራዋ ነው። ሰማዕታትን ማፍራት ስራዋ ነው። ሰማዕትነትም ስራዋ ነው። በዚህ ዓለም መታ ቆማ የምታስተምርበት ተልእኮዋ በሙሉ ሰማዕትነት ነው። ሰዎችን ወደ ሰማዕትነት መከራ ወደ መቀበል ቅድም እንዳሉት፣ ምክንያቱም ከመከራው የማይሳተፍ ሰው ምንም የድህነት ተስፋ የለውም። መከራን ለመቀበል ነፍሱ የማትናፍቅ የማትጓጓ እንደው ቢያንስ በአቅሙ እንደዚህ ያለ ሰው ምንም የመዳን ተስፋ የለውም እና ሰማዕትነት ወይም መከራ መቀበል የቤተ ክርስቲያን ስራዋ ነው። ይህ ስራችንን ነው። ስራችንን መናቅም መጸየፍም የለብንም። በእውነቱ እንዴት እንዲህ አድርገን ስልናቀለው እንችላለን? እንዲያውም ጸሎታቻችንን ብናያቸው መመኪያችን ቅድም እንደተባለው በመጀመሪያውም ጥያቄ የምንመካበት ነገር ካለ በሐዲስ ኪዳን መመኪያችን መከራ ብቻ ነው። ይሄ ብቻ ነው። ከዚህ ውጭ ልንመካበት የምንችል ነገር የለም። እንዴ የሚመካ ቢኖር እኮ ሊመካ የሚችለው በዚህ ነው። ቅዱስ ጳውሎስ አያስፈልግም ነው ያለው። ግን ከተመካን የምንመካው በመከራው ነው። መስቀል ኃይላችን ነው ማለት የክርስቲያኖች የኃይል ምንጭ መከራ መቀበል ነው ማለት ነው። መስቀል ጽናችን ነው ማለት የምንጸናው መከራ በመቀበል ነው። መጽናታችን የሚታወቀውም በመከራ ነው። ስለዚህ ጌጣችን ነው የምንመካበት። እንዴ አይሁድ ይክዱታል፣ እኛ ግን እናምነዋለን ማለት ምን ማለት ነው? መስቀል ኃይላችን ነው። መስቀል ቤዛችን ነው። የክርስቶስ መስቀል ነው። ከዚያ በኋላ እኛም ጌጣችን የምንመካበት ይሄ ነው። ከዚህ ውጭ የምንመካበት ምንም ነገር የለንም እና መስቀል ኃይልነ የምንለው በዘወትር ጸሎታችን እግዚአብሔርን የምንለምነው የሰማዕትነትን ስራ ይሰጠን ዘንድ ቤተክርስቲያን በጣም በጉጉት በናፍቆት እንዲሰጠን በጣም በመሻት። እዚህ ከሰለስቱ ምዕት አንዱ አባ ኒቆላዎስ የሚባል ሊቅ ነው እና አባ ኒቆላዎስ ታሪክም ላይ አባ ኒቆላዎስ ልክ ቆስጠንጢኖስ መጥቶ ከእስራት ፈቷቸው ከሞት ከተረፉት ሊቃውንት አንዱ እርሱ ነው። ብዙ መከራ ተቀብሏል፣ ተገርፏል፣ ታስሯል፣ ተንገላቷል። ግን ምን ያስቆጨው ነበረ? በጣም ልቡን የሚያዝነው ደሜን አፍስሼ ሳልሞት ከሰማዕታት ሳልቆጠር ቀረ። ያ ሁሉ ታስሮና ተገርፎ እኮ ነው ቀረብኝ ብሎ በጣም ያዝን ነበር። አንድ ቀን ጌታ ተገልጾ ልክ ደምህን አፍስሰህ እንደሞትክ እንደነዚያ ደማቸውን አፍሰው እንደሞቱ ሰማዕታት መከራህንና ተጋድሎህን እቀበልልሃለሁ አለው ይልና ራሱ ርዕሱ ሲገባ ስንክሳር ላይ የሚያነሳው ሰማዕት ዘእንበለ ክእወተ ደም ብሎ ነው። ደም ሳያፈስ ሰማዕት የሆነ ብሎ። ብዙ ቅዱሳን እንዲህ አሉ በጣም የሚጨነቁ እንዴት ይሄ አይቆጠርልኝም ብለው ማለት እና ብዙዎቹ በዚህ ይጨነቁ ነበረ፣ ያስቡ ነበረ። እኔ ግን ማንሳት የምፈልገው ይሄ መጽሐፋችን በሙሉ የሚለው ይሄ ስለሆነ አሁን ቅዱስ ጳውሎስ ከዳር እስከ ዳር ስለ ሰማዕትነት በተለይ ለጢሞቴዎስ አስጠንቅቆ አበክሮ የሚገልጸው ከኔ ጋር መከራ ተቀበል፣ ከኔ ጋር መከራ ተቀበል እያለ መከራ ለመቀበል እንዳይሰቀቅ በጣም አጠንክሮ ይመክረዋል። እና ሲያሳስበው እንግዲህ እኔ ጊዜ ደርሷል ልሄድ ነው ይላል።
እና ክርስቶስን ቢቻለኝ በሞት እንኳ ለመስለው እወዳለሁ ይላል ቅዱስ ጳውሎስ ለምሳሌ። እና ብዙዎቹ ክርስቶስንም የክርስቶስ ጽኑዓን ተጋዳይ ሰማዕታትን ለመምሰል ብዙ ጥረት ያደርጉ ነበረ፣ ይጨነቁ ነበረ። ግን ደግሞ ይሄ ለሁሉም ሰው ቀላል አይደለም፣ በእውነቱ በጣም ቀላል አይደለም። ስላልሆነ ጌታ ማስጠንቀቂያ ጽፎልናል። አሁን ቅድም ወንድማችንም ደግሞ በጥያቄው ካስታወሰው የተነሳ ሰውነታችን በነገራችን ላይ ይጨነቃል፣ ይሰቀቃል። ጌታም በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ ይሄ ትምህርቱን የተራራው ስብከትን ካጠቃለለ በኋላ ይሄ ኩሉኬ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ ዘንሙ ዝናማት ወውኅዙ ወሓይዝት ወነፍሑ ነፋሳት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ በሚለው በዚህ አንቀጽ ላይ ቃሌን ሰምቶ የሚያደርገው ሰው የሚፈጽመው ሰው ቢኖር ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል ይልና ዝናም ዘነመ ይላል። እንደዚህ እንዳሁኑ ዘመን እንደኛ ዘመን በነገራችን ላይ ፈተና ይመጣል፣ መከራ ይመጣል፣ ውጣ ውረድ ይመጣል እና ከዝናም የተነሳ ደግሞ ጎርፍ እንደሚጎርፈው ከፈተናው፣ ከጭንቀቱ፣ ከስደቱ፣ ከግድያው የተነሳ ሰዎች ይደነግጣሉ፣ ይረበሻሉ፣ ይፈራሉ፣ ይጨነቃሉ። እና ትክክል ባንሆንስ ብንሆንስ፣ ልክ አሁን እንደሚባለው እነገሌ ትክክል ቢሆኑስ እኛ ባንሆንስ የሚል አለ። እና ቤቱን በዓለት ላይ የሰራ ሰው ማለት ከመከራው የተነሳ በሰውነቱ በሚፈጸመው ምላሽ ወይም reaction በምንለው አንዳንዶቹ የጸኑት ይህን መከራ ለኔ አድርሶት ይህን መከራ ለመቀበል አብቅቶኝ እያሉ የሚጸልዩ የሚጸኑ አሉ። አንዳንዶች ደግሞ ይህን አታምጣብን፣ አታሳየን እያሉ እና እንዲያውም አንዳንዶች ከመጨነቃቸው የተነሳ እስከ መካድ ይደርሳሉ። ሊቃውንቱም አሁን በአቡነ ዘበሰማያት ጸሎት ላይ ወደ ፈተና አቤቱ ወደ ፈተና አታግባን የሚለውን ቃል ሲተረጉሙ እንዲህ ያለው ፈተና እንዳይመጣ እኛም ያ እንዳይገጥመን አድርገን ማለት አይደለም ነው። ያ የሚቀር አይደለም። ጌታ ራሱ ብሏል እኮ በዓለም ሳላችሁ መከራ አለባችሁ። ይሄ የጌታ ቃል ነው፣ ሊለወጥ አይችልም። ዮሐንስ ወንጌል በዓለም ሳላችሁ መከራ አለባችሁ ከተባለ መከራ የተሰጠ ነው። በቃ አለቀ። ክርስቲያን ሆኖ በዚህ ውስጥ የማያልፍ የለም። የመከራው አይነት፣ የሚመጣበት መንገድ፣ ዘመኑ፣ ሁኔታው ይለያያል እንጂ እውነተኛ ክርስቲያን ከሆነ ክርስቲያን በመሆኑ ብቻ ምንም አይነት መከራ አይቀርለትም። ከሰዎች እንደ እንጦንስ እንደ መቃርስ ምንም አይነት ሰዎች ዝር ብለውበት የማያውቁት ጽኑ መከራ ምንም ሰው የማይገኝበት ቦታ እንኳ ቢሄድ አጋንንት አራዊትን መስለው ሰው መስለው መዓት አይነት ዱላ ይደበድቧል። በእውነት በእንደዚህ ያለ መከራ ያላለፈ ምን ክርስቲያን አለ? ስለዚህ በዓለም ሳላችሁ መከራ አለባችሁ ስለሆነ ከመከራ ውጭ ሆኖ ለድህነት ለጽድቅ ተስፋ ያለው ክርስቲያን የለም። እና ወደ ፈተና አታግባን የሚለው እንዲህ ያለው መከራ እንዳይገጥመን አድርገን ሳይሆን በእንዲህ ያለው መከራ ጊዜ አይ የኛ ሃይማኖታችን ስህተት ቢሆን ነው ወደሚል ጥርጥር አታግባን። ወደ የሌሎቹ የተሻለ ቢሆን ነው ምቾቱ የነዚያ በቀላሉ እንዲደረግላቸዋል እንዲሆንላቸዋል። ይሄ እኮ ማለት ባጭሩ በሉቃስ ወንጌል እዛ ምዕራፍ 16 ላይ ባለው የአልዓዛርና የነዌ ታሪክ አለ። ነዌን ዕለት ዕለት ይመቸው ነበር ይላል። አልዓዛር ደግሞ ዕለት ዕለት ይሰቃይ ነበረ። እንግዲህ ተመልከቱ፣ አሁን እኛ የምንጸልየው ነዌን አድርገን ብለን ነው፣ አልዓዛርን አድርገን ብለን ነው? ወደ ፈተና አታግባን ማለት ማንን ለመምሰል ነው የምንሻው? እኛ የትኛውን ህይወት ነው የምንመርጠው? ነዌ እኮ ዕለት ዕለት ይመቸው የነበረው የታወቀ ነው። ምክንያቱም በሰማይ ሊያገኘው የሚችለው ምንም የክብር ተስፋ የለውም። ተስፋ ስለሌለው ግን ደግሞ ሰው በመሆኑ ምንም ክፉ ቢሆን ደግ ስራ ስለማይጠፋው ይላል ቅዱስ ዮሐንስ አፈወርቅ፣ የደግ ስራውን ፈጽሞ በዚህ ዓለም ስለሚሰጠው ምንም አይነት የዚህ ዓለም ውጣ ውረድ አልገጠመውም፣ አይገጥመውም ነበረ። ምክንያቱም መከራው አንድ ጊዜ ተጠቃሎ በዚያ ተዘጋጅቶለታል። አልዓዛር ደግሞ ምንም ጻድቅ ቢሆን ኃጢአት አለበት። ስለዚህ መከራውን እዚህ መጨረስ ነበረበት ይላል። መከራውን እዚህ መጨረስ ስለነበረበት አልዓዛርም ደግሞ ገድሉ አለማማረሩ ነው። አንድም ቀን አማሮ አያውቅም። ሌላው ቀርቶ ነዌን ዕለት ዕለት እያየው እሱ እንደዚህ እየተመቸው እኔን እንደዚህ አለ የእሱን አይነት ኑሮ ባልኖር እንኳን እንዲሁ ቀነስ ያለ ብሎ እግዚአብሔርን ጠይቆት አያውቅም። በመጽሐፍ ተጽፏል። አሁን በጣም አስደናቂ ነው። የአልዓዛር ምኞት እኮ ምቾት አይደለም። የአልዓዛር ምኞት ድህነት አይደለም። የአልዓዛር ምኞት ብልጽግና፣ አንድ ቀን እሱን ሆኜ አንድ ቀን ከእሱ ጋር ተገዳዳሪ ሆኜ አይደለም። የአልዓዛር ምኞት ከነዌ ደጅ ወጥቶ ለውሾች የሚጣለው ፍርፋሪ ይመኝ ነበር ነው የሚለው መጽሐፍ። ተመልከቱ።
ነዌን መሆን ተመኝቶ አያውቅም። ጤነኛ መሆን ተመኝቶ አያውቅም። በጣም ይደንቃል። ምቾት ተመኝቶ አያውቅም። ምንም አይነት የተለየ ነገር ተመኝቶ አያውቅም። የተመኘው ምንም ጻድቅና ተጋዳይ ቢሆን ለስጋው ፍላጎት ምግብ ያስፈልገው ስለነበረ ከሚወድቀው ፍርፋሪ አንዷን ብቻ ነው የተመኘው። ለውሾች ከሚጣለው ለውሾች ለሰው ከሚሰጥ እንኳን አልተመኘው። ክርስቲያኖች፣ ክርስትና የተጋድሎ የመከራ ሕይወት ነው። ስለዚህ ወደ ፈተና አሁን እየገባን ነው ማለት ነው። እኛ አሁን ወደ ፈተና እየገባን ነው። ወደ ምን አይነት ፈተና? እነገሌን የመሆን ፈተና። ለምን እንደዚህ አንሆንም? ለምን እንደ እነገሌ እንደዚህ አይደረግልንም? እንዴት እግዚአብሔር እያለ እመቤታችን የአስራት ሀገሯ ናት ይባላል። እንዴት የእሷ አስራት ሀገር ከሆነች እንዴት ሆነ? ይሄማ ፈተና ማለት ይሄ ነው። በነገራችን ላይ ፈተና እንዴት እንዲህ ያለ ነገር ይመጣብናል? እንዴት እንዲህ ይደረጋል? ይሄ ሁሉ ቅዳሴ፣ ይሄ ሁሉ ማህሌት፣ ይሄ ሁሉ ሰዓታት፣ ይሄ ሁሉ አገልግሎት እያለ እንዲህ ይገጥመናል ማለት እውነተኛ ፈተና ማለት ይሄ ነው። ልንገራችሁ፣ እውነተኛው ክርስትና በአንዱ ሳያማረሩ እንድንወጣው እንድንጸና አድርገን ነው። ለዚህ ነው ጌታ ቃሌን ሰምቶ የሚፈጽመው ሰው ቢኖር ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል ማለት። እንዲህ ያለ መከራ ብዙ ስሜት ነው የሚያመጣው። እንደ ጎርፍ ያሉ ሀሳቦችን ነው የሚያመጣው። አሁን በሀገራችንም ያለው ስሜት በነገራችን ላይ ጎርፍ ነው። የክርስቲያኖቹ ሀሳብ ጎርፍ ሆኗል። ይህን ያህል ቤተክርስቲያን ተቃጠለ፣ እንደዚህ ያሉ ሰዎች ተገደሉ፣ እንደዚህ ሆኑ፣ እነገሌ ይህን ያህል ባንክ መሰረቱ፣ እንደዚህ ሆኑ፣ እንደዛ ሆኑ፣ እንደዚህ ሆኑ ስንባል እልሃችን ቀጥታ ይሄ ነው ፈተና ማለት ይሄ ነው። ልንገራችሁ፣ መስራት እንኳ ቢያስፈልገን በብሽቀት፣ በልህ፣ በተበለጥኩ ስሜት፣ በስጋዊ ውድድር የሌሎችን በፍጹም ሊሆን አይችልም። ያ በምንም መንገድ ይሄ ጸጥ ቀጥ ብሎ የነሱ ፈተና ውስጥ መግባት ነው። እግዚአብሔር ከእንዲህ ያለው ፈተና ይጠብቀን። ወደ ፈተና አታግባን ማለት ይሄ ነው። የሌሎቹን አይተን፣ ጊዜያዊ ድላቸውን አይተን፣ ጊዜያዊ ሁኔታዎችን አይተን ለምንድን ነው የምንፈተነው? ለምን እንፈተናለን? እና እንደዚያ ለምን መከራ ያገኘናል ብለን ለምን እንሰቀቃለን? መከራው እኮ የሚጠቅመን ነው፣ የሚያገኘን ነው። መቼስ እንኳን ለነፍስ እንዲህ የሚያደርግ ቅዱስ ጳውሎስ እንዳለው በእውነቱ እንደው ለስጋ ለስፖርት እንኳን የሚያደርጉ ሰውነታቸውን ይገዛሉ ይላል ቅዱስ ጳውሎስ። ለምሳሌ አሁን ለስፖርት ፈረስ ግልቢያ ያለበት ምን ያለበት፣ አሁን ሩጫ ያለበት፣ ኳስ ግጥሚያ ያለበት ምን ያህል ነው ሰውነቱን የሚገዛው? ምን ያህል ነው ራሱን በሕግ ከተፈቀደ ሩካቤ እንኳን የሚጠብቀው? ለምን በስጋዊ ትግል ውስጥ እንኳን አሸናፊ ለመሆን ብዙ ትግልና ብዙ ስልጠና፣ ላቡን ጠብ የሚያደርግ ድካም፣ አውቆ ወዶ ፈቅዶ የሚገባባቸው ዋጋ የሚያስከፍሉ ተጋድሎች አሉት። ለዓለማዊ ውድድር ቅዱስ ጳውሎስ ይህን አንስቶ ገልጾታል። ለዚያ ይህን ያክል ከሆነ እኛማ ለዚህ ቅድም ሊቀ ሊቃውንት መከራው እኮ ከክርስቶስ እንደገና በሐዲስ ተፈጥሮ የምንወለድበትን አዲሱ ነግረውናል። በእውነቱ እያንዳንዱ ጻድቅ የሚያገኛት ዋጋ በዓለም ያሉ ቅዱሳን የተቀበሉት መከራ ቢደመር እንኳን የማይመጥነው ነው ማለት እኮ የመከራው ትንሽነትና የአንዱ ሰው ደስታና ዋጋ እንኳን ምን ያህል ትልቅ እንደተዘጋጀልን የሚያሳይ ነው። እና ክርስቲያኖች በፍጹም በሌሎቹ በሚሄዱበት መሄድ የለብንም። ዝናቡ አለ፣ አሁን የፈተናው ዝናብ፣ ጎርፉም አለ። ጎርፉ የኛ ነው፣ እኛ ውስጥ ያለው ስሜት ነው። የስሜት መደበላለቅ፣ መጠራጠር፣ መረበሽ፣ የተበለጥኩ ስሜት፣ ስጋዊነትም ስላለቀቀን በጣም ብዙ ደካማ እና ሰይጣን ሌሎቹን በዚህ ፈተና ከጎዳው በላይ እኛን የጎዳው ይበልጣል። በእውነቱ ክርስቲያናዊ ስራዎች፣ ተግባሮች፣ ኃላፊነቶች የሉም አያስፈልጉም ከሚል ጋር አይደለም እኔ አሁን እየተናገርኩ ያለሁት፣ እሱን አይደለም። እኛ ውስጥ ያሉ ስሜቶች መንፈሳችንን የሚረብሱ ክርስትናችንን የሚያሳንሱ ግን መጠንቀቅ አለብን። እና ጎርፎ አለ፣ ነፋሱ አለ። አሁን ነፋሱ፣ ወሬው፣ ድብልቅልቁ፣ ዜናው፣ ፕሮፓጋንዳው ይረብሻል። በጣም በጣም ይረብሻል። እነዚህ ሶስቱ አንድ ላይ ቤቱን ገፉት ነው የሚለው። ይሄ ነው እውነተኛው ፈተና ማለት ይሄ ነው። እና ቤቱ በአለት ላይ የተሰራና በድቡሽት ላይ የተሰራው የሚለየው አሁን ነው። እውነተኛው ክርስቲያንና ሐሰተኛው ክርስቲያን የሚለየው አሁን ነው። ዝናቡም እያለ ጎርፉም እያለ ነፋሱም እያለ እነዚህ ሁሉም ነው አሁን እየገቡ በደንብ እየተገፋን ነው። አሁን ማን ነው ጸንቶ የሚቆመው ነው ጥያቄ። ሃይማኖት ንጹህ ልብ ላይ ጽኑ እምነት ላይ ከተመሰረተ እነዚህ ሁሉ አይረብሹንም። እንደ ጥላ የሚያልፉ ነገሮች ናቸው። በጣም እንደ ጥላ የሚያልፉ። ለውጡን የምንወስነው ግን እኛ ነን። እውነቱ የኛ ልቡና የኛ እምነት ይወስነዋል። የኛ አስተሳሰብ ይወስነዋል። እንግዲህ በሌሎቹም ጥያቄዎች ልናየው እንችላለን ጊዜ ላለመፍጀት እንጂ መከራ የሌሎቹ እንዴ እስኪ በመጽሐፍ ቅዱስ እስኪ በንጽጽር እዩት። አሁን ለምንድን ነው እኛ የምንሞኘው እኮ ተአምራት ድነት በፈርዖን ፊት እኮ ኢያኔስና ኢያንበሬስም ተአምራት ያደርጋሉ፣ ሙሴም ተአምራት ያደርጋል። ይሄ እኮ ሁለቱም አንድ ላይ ነው የነበረ። ሁለቱም በትራቸውን እባብ ያደርጉ ነበር። ሁሉንም እኮ ሞክረውታል። ወንዙንም ደም ለማድረግ ሞክረዋል። እንዲያው ሐሰተኞች እውነተኞች የሚሰሩትን የሚመስል ስራ ያልሰሩበት ዘመን የት ነው? ለዚያው ትይዩ እኮ ነው ትይዩ። እንዴ ሲሞን መሰሪ ሳያፍር በነ ቅዱስ ጴጥሮስ ፊት አይደለም እንዴ አርጋለሁ ብሎ የተነሳ? በቅዱስ ጴጥሮስ ፊት እስኪ በነቢያት ፊት ያልተደረገ ሐሰተኛ ተአምር፣ በሐዋርያት ፊት ያልተደረገ ሐሰተኛ ተአምር፣ በቅዱሳን ሊቃውንት ፊት ያልተደረገ ሐሰተኛ ተአምር በዘመናችን ተደርጓል? አልተደረገም። እንዲያውም በእኛ ዘመን ያለው ማስመሰሉ በጣም የተገለጠ የተገለጠ፣ እነዚያኞቹ በብዙ ይሻሏቸዋል። ጠንቋዮቹም እንደ ሀገራችን ተራ ጠንቋይ ራሱ ስነ ስርዓት አለው። በእውነቱ እውነቴን ነው። በጣም እኮ ስነ ስርዓት አለው። እንዲሁ የሚያስመስለውም አለ። የጾምም ነገር የመዝጋትም እንዲያው ለማነጋገር እንኳን ስንት መጋረጃ አስጋርዶ ነው በእውነቱ እንዲያው እውነት ይህ እኮ የተገለጠ ስሁት መሆኑን ለማወቅ የተገለጠ፣ ምናልባት እግዚአብሔር እንዲያውም እኔ የማስበው እንደዚህ አድርጎ የገለጣቸው እኛ ለማገዝ ይመስለኛል። እንዲያው ቢመሳሰልማ ምን ያህል እንጨነቅ ይሆን? ምን ያህል እንቸገር ይሆን? እንዲያው እውነት አለባበሳቸው እውነት ቢመስል፣ እንዲያው አንዳንድ ነገር ቢመስሉ እኮ ምን ያህል ያስጨንቁን ነበረ። አሉ አሁንም እንደዚህ አይነት እኮ የሉም ማለት አይደለም። እውነት መንፈሳዊ የሚመስሉ፣ የእውነት ሰው የሚመስሉ፣ የእግዚአብሔር የሚመስሉ፣ የእኛን ቅዱሳን የሚጠሩ እኮ ብዙ በጣም ጠንቃቃ አሳቾች እኮ አሉ። በትክክል በወንጌል እንደተገለጸው ስንዴውን የሚመስሉ እንክርዳዶች እኮ አሉ። እንኳን ከውጭ ከውስጥ እንዲህ ያለው ነገር አይጠፋም። እንዲያው አንድ ነገር እዚህ ላይ ጨምሬ ይሄን አቆመዋለሁ። እንዲያው ስለ ውስጣችንን ማንሳት በጣም አስፈላጊ ስለሆነ ስለ አሳቾች እና ይሄ የይሁዳን መኖር ብዙ ሊቃውንት ይናገሩታል። ይሁዳን ጌታ ከሐዋርያት አንዱ ያደረገበት ሌባ ከቤተ ክርስቲያን ስለማይጠፋ ነው። አንድ ሰው ዝም ብሎ በሆነ ተአምር የሆነ ነገር ጸድቶ የሆነ ነገር ሆኖ እንደዚህ የሚመስለው ሰው አለ። እንደዚህ አይደለም ወዳጅ። በመጽሐፍ ቅዱስ ውስጥ ከተቀመጡት ታሪኮች በምሳሌያዊ መንገድ ከተገለጹት በጣም አስተማሪዎች ሁለት ነገሮችን ላንሳ። ምሳሌዎች በርስት አወራረስ ላይ ለምሳሌ ኢየሩሳሌም ውስጥ ከነዓናውያን ይኖሩ ነበር ይላል መጽሐፍ ቅዱስ። መጽሐፍ ኢያሱን ስናየው በኢየሩሳሌም ከነዓናውያን ይኖሩ ነበረ። ኢየሩሳሌም የሰላም ከተማ ናት፣ የተመረጠች የቃል ኪዳኑ ታቦት የተቀመጠ እና ከነዓን ደግሞ የተረገመ ነው። ርጉሙ ራሱ በዚያ በሰላም ከተማ ውስጥ ይኖራል ለማለት ነው። በኤፍሬም ርስት ላይ ደግሞ ኢያቡሳውያን ይኖሩ ነበር ይላል። ኤፍሬም ማለት ጸዋሬ ፍሬ፣ ፍሬያማ ባለፍሬ ማለት ነው ይላል። ኢያቡሳዊ ማለት ደግሞ ፍሬቢስ ማለት ነው ይላል። ልክ እንደ ወንጌሉ ነው ስንዴውና እንክርዳዱ። ስለዚህ በኤፍሬም ምድር መካከል ኢያቡሳውያን አለመጥፋታቸው፣ በኢየሩሳሌም መካከል ከነዓናውያን አለመጥፋታቸው እስከ ዕለተ ምጽአት ከቤተ ክርስቲያን ኢየሩሳሌም ከተባለች ቤተ ክርስቲያን እንደ ከነዓን የተረገመ ሰው አይጠፋም። ፍሬያማ በሆኑ ክርስቲያኖች መካከል እንደ ኢያቡሳውያን ፍሬቢስ የሆኑ፣ በፍሬያማ አገልጋዮች መካከል ፍሬቢስ አገልጋዮች፣ በፍሬያማ መነኮሳት መካከል ፍሬቢስ መነኮሳት፣ በፍሬያማ ተአምር አድራጊዎች ድል በነሱ ቅዱሳን መካከል አስመሳይ ፍሬቢስ በኋላ ፍሬ የማያገኙ፣ ይሄ እስከ ዕለተ ምጽአት ይኖራል። እንደዚያ ያለውን የማስመሰሉን እያየን ያ ይሻለናል፣ እንደዚህ ይሆነናል እያል ልቡናችን መመኘት መፈተን የለበትም። እግዚአብሔር ከእንደዚህ ያለው ፈተና ያውጣን። አምላክ ሆይ በእውነት ወደ ፈተና አታግባን። ይቆየን።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ከሰዓት አንጻር ወደ ቀጣዩ ለመምህር ገብረ መድኅን ወደምጠይቀው ጥያቄ አልፋለሁ። ግን እንደው የሚጨመር ነገር ካልን ማይጨመር የለም። ብዙ ነገር እኚህ ሊቃውንት እንግዲህ ሊጨምሩልን ይችላሉ። ግን እዚህ ያለው ምዕመን እችን ነገር አስተውሎ መሄድ አለበት የሚሉት ካለ በዚህኛው ጥያቄ ላይም ጨምረው እንዲያልፉም ጠይቃለሁ። ለመምህር ገብረ መድኅን ቀጣዩ ጥያቄ የብዙ ወላጆች ጥያቄ ነው። ልጆቼን እውነተኛ ክርስቲያኖች አድርጌ ለማሳደግ ምን ላድርግ? በተለይ ከኢንተርኔት አጠቃቀም ጋር ተያይዞ ካለው ፈተና አንጻር እንዴት ባደርግ ይሻለኛል የሚል ነገር ተነስቷል። እንታ
መልካም። ከቅድሙ ጥያቄ አንድ ሁለት ጉዳዮችን እንዳይዘነጉ ምላቸውን ላሳስብ እፈልጋለሁ። ክርስቶስ ከሞተልን እኛ ለምን መከራ እንቀበላለን የሚል ስለሆነ የቤተ ክርስቲያኗ doctrine ትምህርት እዚህ ውስጥ ነው ያለ፣ ሁሉም ተጠቃሎ ማለት መድኃኔ ዓለም ክርስቶስ ከአቤል ጀምሮ እስከ ዕለተ ዓርብ ላሉ ነፍሳት ቤዛ ነው። ከዕለተ ዓርብ ጀምሮ እስከ ዕለተ ምጽአት ለሚነሱት ነፍሳት አራያ ነው። ትምህርቱ ሁለንተናው አራያ ነው። ተጠመቀ ያልነው ለነፍሳት አይደለም። ስጋ ወደሙን አቀብሎ ተቀበለ ያልነው ለነፍሳት አይደለም። ጾመ ያልነው ለነፍሳት አይደለም። አራያ ለሚሆንበት ነው። ስለዚህ መላው ሕይወቱ የአራያነት ትምህርት የሆነው የቤዛነት ትምህርቱ ስጋው ቤዛ ነው፣ ምንቀበለው በአራያነት ቤዛ ነው። ደሙ ቤዛ ነው፣ ምንቀበለው በአራያነት ውስጥ ነው። አራያ ሆኖን ተቀብለን ነው። መድኃኔ ዓለም ክርስቶስ አራያ በሆነን ጉዳይ ሁሉ እንሄዳለን። በዚያውም መልኩ መላ ትምህርቱ የክርስቶስ ትምህርቱ የነቢያትን ትንቢት ለመፈጸም፣ መለኮቱን ከትስብእቱ ለማስረዳት፣ ቤዛ ለመሆን፣ ዓለምን ለማዳን እንደሆነ ሁሉ አምስተኛ ትምህርቱ ግን አራያ ለመሆን ነው። ኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ፣ ለበጎ ነገር ሁሉ አራያ ሆኖናል ይላል። እኔን ምሰሉ እንዳለ ምን ሆንበት ነው። ስለዚህ ክርስቶስ በሆነበት ሀበ ቦአ ሐዋርያነ ህየ ንበውእ ኩልነ፣ ሐዋርያችን በገባበት እንገባለን። ርእይዎ ለዝንቱ ሐዋርያክሙ ሊቀ ካህናት፣ የካህናት አለቃ ክርስቶስን ተመልከቱት፣ ምሰሉት ነው። የሆነበትን እንሆናለን። ስለዚህ አራያ የሆነንን ግብር አንተውም። ሡዕ ርእሰከ ለዘሦዐ ርእሶ በእንቲአከ፣ ቅዱስ ሶቅራጥስ ራሱን ለሰዋልህ ራስህን ሰዋለት። ጻእ ውስተ ኀሠሣሁ ለዘመጽአ ውስተ ኀሥሦትከ፣ ሊፈልግህ የመጣውን ልትፈልገው ውጣ። አረጋዊ መንፈሳዊም ሰማዕታት ደማቸውን አፈሰሱ። ለምን? ደሙን አፈሶ ሲዋሃድ አይተው። መነኮሳት ገዳም ገብተው ተዋሃዱት። ለምን? ገዳመ ቆሮንቶስ ገብቶ ሲዋሃድ አይተው። ሰብአ ዓለም በአንድ ተወስነው ተዋሃዱት። ለምን? በቃና ዘገሊላ መጥቶ ሲዋሃደን አይተው። መምህራን በማስተማር ተዋሃዱት። ለምን? እያስተማረ ሲዋሃደን አይተው። ያላቸው እየሰጡ እየመጸወቱ ተዋሃዱት። ለምን? ስጋውን ቆርሶ ደሙን አፍስሶ ሰጥቶ መጽውቶ፣ አንድም አምስት እንጀራ ሁለት ዓሣ አበርክቶ መግቦ እየመገበ ሲዋሃደን አይተው መሰሉት። ክርስቶስ እንድንመስለው ነው። ኀበሂ መሐረ ወኀበሂ ገሠጸ ባሕረ ህየ አሉ። ሊቁ አረጋዊ መንፈሳዊም በሁሉ ነገር ኑር፣ ክርስቶስን በሁሉ ነገር ኑርበት፣ ሲያስተምርም ሲሆንም ሁን፣ እዚያ ውስጥ ኑር ነው ያለን። ስለዚህ አራያ በሆነን ግብር ሁሉ እንሄዳለን። ያንን ግብር ይዘን ነው የምንመላለሰው። ስለዚህ መላው ትምህርታችን የክርስቶስ ትምህርቱ መለኮቱን ከትስብእቱ እንዳስረዳ፣ ልዕልና ሃይማኖቱን እንደገለጸ፣ አንድነቱን ሶስትነቱን እንደገለጸልን ሁሉ ከልደቱ እስከ ዕርገቱ ያለው ትምህርቱ አራያችን ነው። አራያ በሆነበት ግብር ደግሞ እንቀጥላለን። ያ ደግሞ ክርስቶስን መሆን ነው። እፍረት ዘተሰውጠ ስምከ ወበእንተዝ ደናግል አፍቀራከ ወሰሐባከ ድኅሬከ በመዓዛ ዕፍረትከ ንረውጽ አብአኒ ንጉሥ ተጽርሑ። ነቢዩ ምን አለ? ስምህ ስማችን ነው። ወይም ክርስቶስ ተብለህ ክርስቲያን ካሰኘህን ሽቱ መዓዛው በእኛ ላይ እንዳረፈ መዓዛ ግብርህ፣ ምግባርህ፣ ትሩፋትህ እኛም እንድንኖረው ስቦናል፣ እኔን ምሰሉ አሰኝቶናል ይለናል። ስለዚህ መዓዛ ግብሩን ምኖር ሰው ከሆነ በዚያ ውስጥ ገብተን ነው የምናየው። ከዚያ በኋላ አዝማነ መንግሥተ ሰማያት ይታያል። ግን የመጨረሻ የማሳስባችሁ በዚህ ውስጥ መድኃኔ ዓለም ክርስቶስ ከጽንሰቱ እስከ ዕርገቱ በተቀበለው የመከራ ሕይወት ምንድን ነው የኛ ከተባለ መከራው ብድራት ነው። የተበደርነው ብድራት ነው። እያንዳንዱ ሰው ቅዱስ ጳውሎስም የመከራው ብድራት አለን ይላል። ብድራት አለን። ያበደረንን መከራ በጥቂቱ ዋጋ የምንከፍልበት ነው። ለወደድነው እግዚአብሔር ስለወደደን ሞተልን። ለወደድነው እግዚአብሔር እንሞታለን። ለወደድነው እግዚአብሔር እንሞታለን፣ መከራ እንቀበላለን። ስለወደደን ነው መከራ የተቀበለው። ስለወደድነው ደግሞ መከራ እንቀበላለን። ያ ክርስቶስን መውደዳችን የምንገልጥበት ነው። በዚያ ውስጥ ስንሄድ ግን የመከራ ብድራት ነው። አበው ሊቃውንት መተርጉማን እንዲህ ብሎ አስቀመጡ። አባት አስቀድሞ ይሞታል። ሁለት ልጅ አለው። አንዱ ትልቅ ነው፣ አንዱ ታናሽ ነው። ታላቅ ልጁ የአባቱን ቤት ንብረት፣ ገንዘብ ይይዛል። ልጁ እስከሚያድግ ድረስ ይንከባከበዋል። ልጁ ካደገ በኋላ የአባቴን ርስት አካፍለኝ ይለዋል። ስለዚህ ርስት ብዙ ደክሜያለሁ፣ የደከምሁበትን ዋጋዬን አንተም መልስልኝ ይለዋል። ይሄማ ይገባሃል ብሎ ዋጋ ይከፍላል። እንደዚሁ ነው። እግዚአብሔር አብ በልጁ በኩል መከራን አበደረ። እኛም ጥቂት ጥቂት የመከራ ብድራትን እየከፈልን እንሄዳለን።
ይሄው ማለት ግን ቅድም የኔታም ሊቀ ሊቃውንት እንዳሉት የእግዚአብሔርን ቸርነት በተጋድሎ ብዛት መክፈል አይደለ፣ ቸርነቱን የምንሳተፈው በዚህ መልኩ ስለሆነ ነው። ልጆቻችን እንዴት እናሳድግ፣ በተለይም ከኢንተርኔት ከምን ከምን እንዴት ልጆቻቸውን እናሳድግ የሚል ጥያቄ ነው ለእኔ የተጠየቁት። ልጆቻችን የሚያድጉበትን መረብ ማሰብ የሚወጣው ጉዳዩን ስለ ችግኞቻችን ነገ ተረካቢ ስለሆኖቹን ማሰብ ስለሆነ ወሳኝ ጉዳያችን ነው። ግን ስለ ልጆች ማደግ ምንወያይ ከሆነ ልጆች እነማን ናቸው? ልጆች ከእግዚአብሔር ያገኘናቸው የተወለዱ በየጥቂቱ የሚያድጉ ንጹሕ ሰሌዳዎች፣ ሕሊናቸውን በጎም ሆነ ክፉ መሳል የምንችል፣ ለበጎም ለክፉ አርአያ ማድረጋቸው የምንችል፣ በቀረጽናቸው ልክ የሚቀረጹ ናቸው። ለማጥፋትም ለማልማትም ማድረግ ይቻላል ሕፃናቱን። ግን ልጆችን እንዴት እናሳድጋቸው? በመጀመሪያ ኦርቶዶክሳዊ ክርስቲያናዊ ቀኖና ያለው ቤተሰብ ሲኖረን ነው የምናስበው። ክርስቲያናዊ ቀኖና ያለው፣ በክርስትና ሕይወቱ ጣዕም ያለው፣ ለልጆቻችን ሊተርፍ የሚችል ሊታይ የሚችል አኗኗር ግብር ካለን እሰየው። አንዳንድ ወላጆች ልጆቻቸው ጥሩ እንዲሆኑ ይመኛሉ፣ እነሱ ጥሩ አይደሉም። ልጆቻቸው ጿሚ ታራሚ እንዲሆኑ ይመኛሉ፣ እነሱ አይደሉም። ልጆቻቸው ከሱስ እንዲገደቡ ይፈልጋሉ፣ እነሱ አይደሉም። ሳልሆን ሌላውን ማለት በጣም ትክክል አይደለም። መጀመሪያ የኛ ሊታይ የሚችል ቤተሰብ ይኑረን። ከዚያ በኋላ ልጆች ባናስተምራቸውም ይማራሉ፣ ባንነግራቸውም ይገባቸዋል። ያ ባልሆነው ግብር ግን ብንደረደርላቸው ጥቅስ ነው የሚሆነው። መምህር ብናመጣላቸው እንዲያ ነው የሚሆነው። የኛው መስተካከል ቅድሚያ ነው። መድኃኔ ዓለም ክርስቶስ እንደነገረን እናንተ የምድር ጨው ናችሁ ብሏል። ጨው ስንሆን እየሟሟን እያጣፈጥን እንሄዳለን። ጨው ባልሆንበት መልኩ ግን ሌላው ይሟሟ ይጣፍጥ ግን አይባልም። እኛ የሚያጣፍጥ የሚያሟሟ ጣዕም የሚሰጥ ሲኖረን ነው። ስለዚህ ክርስቲያናዊ ቀኖና ሲኖረን ሌላውን ይስባል። መድኃኔ ዓለም ክርስቶስ በመዋዕለ ሥጋዌ ሰብአ ሰገል ዕጣን ከርቤ ገብረውለታል፣ ወርቅ ገብረውለታል። ይህንን መተርጉማን ሲተረጉሙት ዕጣን ለምን ገበሩለት? መዓዛ ያላቸው ክርስቲያኖች ገንዘቡ ስለሆኑ ነው። መዓዛ ያለው ክርስትና ካለን ይስበዋል፣ ያሸተዋል፣ ሌላውን እያመጣ ይሄዳል። ከሌለ ግን ልጆቻችን ልጆቻችን ብንል ነገም ይቀጥላሉ፣ ከዚያም ይቀጥላሉ፣ ይጠፋሉ። ስለዚህ ቅድሚያ እኛ ስንቀጥል ነው። በዚያውም መልኩ በቤታችን አኗኗር ልክ መጠን የሌለው ፍትወት እያለብን ፍላጎት እያለብን በጣም የሚያሰክር ሕሊናችን በጣም ወጪ ወራሽ ገደብ የለው ምኞት የማይረጋጋ ክርስቲያናዊ ጠባይ የሌለው የማይገለጽ ሀልዎተ እግዚአብሔርን ቢያምንም የማይኖርበት እየሆነ ባለበት ስለ ሃይማኖት መመስከርና መናገር ምንም ሊሆን አይችልም። ስለዚህ ልጆቻችን በእኛ ቤት ውስጥ ልክ ናቸው። በመጀመሪያ ሲኖሩ በቤታችን ልክ ናቸው፣ በእኛ ልክ ናቸው፣ በእውቀታችን ልክ ናቸው። ከዚያ የሚያልፉም እንኳ ቢሆን ማስተላለፍ ምንችለው እንሄዳለን። ግን እዚሁ ላይ ቤት ሳንሰራ አንዳንድ ጊዜ ሕፃናቱ በሰንበት ትምህርት ቤት በምን በምን ጥቂት ተምረው የመጡት ወላጅ እናት አባት ያጠፋቸዋል መልሶ ማለት ነው። በልጆቹ ፊት የምናየው ቻናሉ፣ ሚዲያ ወዘተ ወዘተ አርአያ የሚሆን አይደለም። በዚህ አርአያ ሳንሆናቸው እንዲሁ ይቀደሱ ማለት ግን ትክክል አይደለም። ስለዚህ ቅድሚያ ከኛው ከቤት አኗኗር እንጀምርላቸው። ከዚያ ቀጥሎ መወሰን ለልጆቻችን ማስቀመጥ ያለብን ልጃችን ምን ይሁን፣ ለልጃችን ዳኛውም መምህሩም እኛ ነን። እንዳኘዋለን፣ እናስተምረዋለን፣ መምህሩም እኛ ነን። ከባዕድ ያመጣውን ከ secular ትምህርት ያመጣውን ከመንደር የተሳተፈውን ያንን ሲመጣ እያጠብነ እያስማማነ እያነጻን አዲስ ሕይወት እንዲሆን እንዳይረሳው አይምሮ ላይ መሳል ይጠይቀናል። እኛው ማለት ነው። እኛው መሳል ዘወትር ይዞት የመጣውን ለምን ብለን ሳነቅፈው እንዲያወጣው እያስተማርን ዓለሙን እንዳያውቀው ማድረግ ሳይሆን እያወቀ እንዲንቀው፣ ሚዲያውን እንዳያውቀው ሳይሆን እያወቀ እንዲንቀው ተራነቱን በክርስትና እየመዘን በትምህርት እየመዘን በወንጌል እየመዘን በአበው ሕይወት እየመዘን ልናስረዳው ነው። ከሙሴ ቤት ሙሴ ባደገበት ጣዖታውያን አሉ። እናቱ ትነግረው እየነበረች ሚዛን ነው። ዜና አበውን ትነግረዋለች፣ ዜና ግብፃውያንን ትነግረዋለች። ስለዚህ የግብፃውያን ጣዖት ማምለክ አልገደበውም። ከቂርቆስ ቤት ኢየሉጣ የጣዖቱንም ግብር ትነግረዋለች፣ የእግዚአብሔርን አምላክነትም ትነግረዋለች። እግዚአብሔርን ከማምለክ አልገደበውም። እንዲያውም ፊት አውራሪ ሆኖ በሰማዕትነት ለመሞት አራያ በኩር የሆነ ነው የቀጠለው።
እንደዚሁም ሁሉ እየነገርን እየመዘን ካሳደግናቸው ይቀጥላሉ። ሸፍነን አይብኝ አይስማምኝ አጥራጥረን፣ እሱ ግን የሆነ ቀን ሲገለጥ የተሸወድ ሁሉ ሊመስለው ይችላል። እናት አባት የጠፋኝ ሁሉ ሊመስለው ይችላል። እንዳይሆን ግን በተገለጠ ጉዳይ እያሳይ ግን እየመጠን አቅሙን እያሳደግ እያሳደግ ከዚያ በተረፈ ባለው ልጆቻችን የእኛ አስተዳደግ ልጄ እኔ በመጣሁበት ሊመጣ አይገባም እያልን ምን smart ሞባይሎችን እየገዛን በጠቅላላ የዝሙት ፊልም እንዲያይ እንዲለማመድ እናደርገዋለን። እኛ ወደን ፈቅደን እንዲጠፋ ያደረግነውን ደግሞ ተመልሰን ደግሞ ተጨንቀን ስንፈልገው እንታያለን። እያሳደግን ያለነው በበደል እኛው ነን፣ እንዲወጣ እያደረግነው። መመጠን ምንድን ነው ማየት ያለበት? አሁን የማንበብ ጊዜ የመማር ጊዜው ምንድን ነው? ሌላም መንፈሳውያን ትምህርታትን የሚማርበትን መስመር ማዘጋጀት። ሰው ዝም ብሎ ባዶ እየሆነ ከቀጠለ ይኸው የምናየው ጠባይ አኗኗሩ እንደ እንስሳ አበላሉ እንደ አራዊት ይሆናል እንዳለ ሊቁ ቅዱስ ዮሐንስ አፈወርቅ፣ እንደዚያ አበላሉም አኗኗሩም በዚያ ግብር ሊገለጽ ነው የሚችለው። እንስሳዊ ጠባዩ ያይልበታል። እከያቲሃ በአምሳለ መላእክት፣ ሰናያቲሃ በአምሳለ መላእክት። ቅዱስ አሞኒዮስና አውሳቢዎስ ሰው ሲከፋ እንደ ዲያብሎስ፣ ሰው ሲቀና እንደ ሚካኤል እንደ ገብርኤል ይሆናል። እንስሳዊ ባህሪው ሲያይልበት ሙሉ ፍጹም ፍጹም እንደ እንስሳት ሆኖ የሚቀጥልበት ምንም አይታየው የደነዘዘ ይሆናል። እንዳይሆን ማሞቅ፣ መንፈሳዊ ተግባር እንዳይለየው፣ በ40 80 ቀን ያገኛት ልጅነት እንዲያሰፋት፣ እሳት እንጨት እንዲጨምርባት፣ እሳቱ እንዳይጠፋበት ፍሙ እንዲነድ ማድረግ ማነሳሳት የእናትነት የአባትነት ድርሻ አለ። በዚያውም ላይ ለልጆቻችን ታላላቅ ሐዋርያዎች ናቸው። እኛ ሐዋርያዎች ነን። የሐዋርያነት ተግባር ይጠይቀናል። ልጆቻችን የምናሳድገው በማር በፍትወት በውቱት አይደለም። እሱ ካለ ሰዮ ከሌለ ግን ሃይማኖት ከነ ምስጢሩ ከነ ምግባሩ ሰጥተን በማሳደግ ነው። ቅድሚያ የምንሰጠው ለዚህ ነው። ያን ስንሰጠው ያንን ያገኘዋል። በዚህ መልኩ ብናሳድግ በጎ ነው። ከኔ የተሻለ እንዴት ማሳደግ እንዳለብን ትረዱታላችሁ። ችግራችን በጣም ገደብ የሌለው ምኞትና ፍላጎት ፍትወት ስላለ መረጋጋት ስለሚያቅተን ለልጆቻችን ማናስብ እንወጣለን እንገባለን፣ እንወጣለን እንገባለን፣ ያልቃል። ሰዓቱም እንዴት እንዳለቀብን አናቅም። በተለይም ስንገፋፋ መንገድ ላይ ያልቃል። እያሰብን እንኳን እንዳንጓዝ ያደርገናል። እንኳን ለልጅ ለእኛም ቦታ የሌለን ለእኛ ራሳችን ለእኛ ባዕዶች እንሆናለን፣ ባዕዶች እንሆናለን። ማሰብ መለካት፣ መኖር ባለብን መጠን ከክርስትና ጋር የሰማዕትነት ምስጢር እያዳበር መሄድ፣ ለልጆቻችንም በጎውን እየተመኘን ማደግ መስጠት፣ ማሰብ ብቻ መሆኑን ጭምር እያየን።
እሺ፣ እግዚአብሔር ይስጥልኝ፣ ቃለ ሕይወትን ያሰማልን።